የስራ ባህላችን። ቆየት ያለ አንድ ተረት ወደ አእምሮዬ መጣ። በጥንት ጊዜ አንድ ሰው ነበር። ይህ ሰውዬ ዘወትር እህል በገዛ ቁጥር ወይም እህል ካውድማ ባስገባ ጊዜ በቅርብ የነበሩት አጎቱ ጋር እየሄደ የፍየል ስልቻ ይለምናል። አጎትየውም በሰውየው ድርጊት ሁሌ ይደነቁ ነበር። እናም ይህ ስንት ፍየል ከነመቅኔው ቀርጥፎ የመጠጠ ሰው አለማሰብ ነው እንጂ እንዴት የራሱ አንድ እንኳን ስልቻ ያጣል ብለው አሰቡ። ያ ልማደኛ ሰው ከተወሰነ ቀናት በኋላ ያመረተውን ሰብል ካውድማ ወደ ቤት ለማስገባት ብሎ መቋጠሪያ ስለቸገረው እንደለመደው አጎቱ ጋር ሩጫውን ጀመረ። አጎቴ እስኪ ባክዎት አንድ ሁለት ስልቻ አበድሩኝ፣ እህሉን ካስገባው በኋላ እመልሳለሁ ብሎ ጠየቃቸው። የአጎትየው ምላሽ ግን አስገራሚ ነበር። ይኸውልህ ልጄ፣ በር ላይ የቆሙት የፍየል ወጠጤዎች ይታዩሃል አሉት። ሰውየውም እነርሱ አካባቢ አለ ሊሉት መስሎት ቸኮል ብሎ አዎን አለ። አጎትየውም በል ደስ ያለህን ሙክት መርጠህ ይዘህ ሂድ አሉ። ሰውየውም ተደናግጦ አጎቴ ፍየል እኮ አላልኩትም የፍየሉን ስልቻ እንጂ አለ። አየህ ልጄ፣ አንተ ካሁን በኋላ የራስህ ነገር ሊኖር ሲገባ ሁሌ የኔን እጅ ማየት የለብህም። ስለዚህ ከፍየሉ ስልቻ አውጥተህ ተጠቀም ብለው ሸኙት። ነጮቹ እንደዚህ ይላሉ፣ ለጓደኛህ እውነተኛ ወዳጁ ከሆንክ አሳውን እያጠመድክ ከመስጠት ይልቅ ማጥመጃ ገዝተህ ስጠው፣ ቀጥሎም አጠማመዱን አሳየው ይላሉ። በሀገራችን ልክ እንዳጎትየው ሰው በራሱ ጥረት ራስን እንዲችል ከማድረግ ይልቅ ስልቻ የማበደሩ ባህል የተለመደ ነው። አንድ ከዩኒቨርሲቲ ተመርቆ የወጣ ልጅ የራሱን እቅድ ነድፎ የሚንቀሳቀስበት ገንዘብ ከምንደጉመው ይልቅ ያለንን ጥሪት ለቃቅመን ለክብራችን ስንል ለአንድ ቀን በሬ ጥለን ከሀገሬው ጋር ፍሪዳ በሚጥሚጣ ስንቆርጥ መዋል ይቀናናል። ያ ልጅ ወደ 17 ዓመት ሲማር እንኳን ስልክ ሊደወልለት ቀርቶ መማሩ እንኳን ያላወቀ ሁሉ የምርቃቱን ስነ ስርዓት ቀን አበባውን ተሸክሞ ይግተለተላል። በሁለተኛውም ቀን ሀገሬውም ወደ ያለበት ልጁም ወደ የማያባራውና ለአስጨራሹ የሥራ ፍለጋ ይሰማራል። ልጆቻችንን እንዴት ነው የሥራ ባህል የምናስለምዳቸው? አስታውሳለሁ፣ ሕፃን እያለን አባታችን እኔና ወንድሞቼ ሥራ ስንሰራ እየተፎካከርን አስቸገርነው። ትንንሽ እንደ ካልሲ የመሰሉ ልብሶች የሚያጥባቸው ጠፋ። ጫማ አጽድቶ የሚቀባው አጣ። እናታችን ካልሆነች ቤት የሚወለውል ልጅ ጠፋ። መጨረሻ የሚያደረገው ነገር እስካሁን ያስደንቀኛል። እኔና ሁለት ወንድሞቼን ጠራንና የሁላችሁ ልጆቼ ከዛሬ ጀምሮ ካልሲ ለሚያጥብ በአንድ ካልሲ 20 ሳንቲም፣ ጫማ ለሚቀባ ቀለሙና ብሩሽ ተችሎለት አንዱን 50 ሳንቲም፣ ቤት ለሚወለውልና ዕቃ ለሚያጸዳ 2 ብር አለው ብሎ ተመን አወጣ። መጨረሻም አብረን እንድንሰራ ብሎ ብር በየግል አይሰጣችሁም፣ የዕለቱን ደምራችሁ ወር ላይ ደሞዝ ሲወጣ ጠይቁ። ገንዘቡን እዚህ የምታዩት የቁጠባ ሳጥን ውስጥ ይቀመጣል። ከዚያ ስትፈልጉ ትጠቀሙበታላችሁ አለን። እኛም ሳናቅማማ ወዲያው ስራውን ጀመርን። ከዚያን ቀን ጀምሮ የታጠበ ካልሲ ድጋሜ ይታጠብ ጀመረ። ጫማ ሁሉ አዋራ በነካው ቁጥር መወልወል ሳይሆን መቀባት ጀመረ። ያ በሳምንቱ የሚወለወል ቤት ቶሎ ቶሎ መጸዳት ጀመረ። በዚህ ሁኔታ 4 ወራት አለፉና እኛም ብሩን ስለምንፈልገው ይውጣልን ብለን ለበላይ አካል ጥያቄ አቀረብን። ከበላይ አካል አዎንታ እንዳገኘን ሳጥኗ ተከፈተች። አላመንም። ሳንጠብቃት ከአቅሟ በላይ ነበር የያዘችው 220 ብር። በዘመኑ አሁን የማንገለገልባት 5 ሳንቲም እንኳን ከረሜላ የመግዛት አቅም ነበራት። በአንድ ብር ከረሜላ ሳይሆን 4 እንቁላል ይገዛበት ነበር። 30 ብር እንዳሁኑ የሽሮ ሳይሆን የዶሮ መግዣ ነበር። ባጭሩ በወቅቱ 220 የአንድ አነስተኛ ገቢ ያለው ሰራተኛ የወር ደሞዝ ነበር። እናም ይህ ብር ለኛ የማይታመን ነበር። ልብ በሉ፣ እዚህ ጋር አባቴ ሁለት ወፍ በአንድ ድንጋይ ነው የመታው። የመጀመሪያው ልጆቹን የሥራ ጥቅም እንድንረዳ ሲያደርገን፣ ሁለተኛው ደግሞ የቁጠባ ሳጥን በማዘጋጀት የቁጠባ ባህልና ጥቅም አስተምሮናል። እውነት ለመናገር በስራ ፈጠራና በስራ ባህላችን ዙሪያ ያለን ግንዛቤ ገና ብዙ ይቀረዋል። ከቤታችን ቀጥሎ ሱቅ ከተከፈተ እኛም ሱቅ እንከፍታለን። ስጋ ቤት ከሆነ ደግሞ ስጋ ቤት። ለነገሩ ሙሉ ለሙሉ በእኛ አይፈረድም። የትምህርት ፖሊሲያችን ውስጥ entrepreneurship የሚል ነገር ዘሎታል። ይህም የተማርነውን ሳይንስ እንደ ውሃ ጠጥተን ከማንበልበል ምንም ሳንሰራበት በዲግሪ ላይ ዲግሪ መደረብ፣ ወረቀት ከመለቃቀም ውጪ በተግባር ጠብ የሚል ነገር ለህብረተሰባችን ብሎም ለእኛ ፋይዳ ያለው ነገር እንዳንሰራ አድርጎናል። ቤተሰቦቻችንም ትምህርት ቤት ሄደን ፊደል ቆጥረን እንድንመጣ ከማድረግ ውጪ የቢዝነስ፣ የሥራ ፈጠራ፣ መክሊታችንን የመከተል፣ ራስን የመምራት፣ ችግሮችን በብልሃት የመፍታት ጥበብ የመሳሰሉትን ነገሮች የማውረስና በልጆቻቸው የማስረጽ ነገር አልተለመደም። ከላይ የተጠቀሱትና በተለያዩ ተጨማሪ ምክንያቶች የስራ ባህላችን የወረደ ነው። ለአብዛኞቻችን ስራችን አለቃችን አይደለም። ለክፍያ ወይም ለበላይ አለቆቻችን ስንል ብቻ ነው የምንፈጽመው። የተወሰነ ጊዜያትን ተቸግረን የራሳችንን ነገር ይዘን ከመቆም ይልቅ የሰው ተቀጣሪ ሆነን ብዙ ሳንለፋ የተሽለኮሎክን ገቢ ማግኘትን እንመርጣለን። የአበሻ ጀብዱ በአዶልፍ ፓርለሳክ ተጽፎ በተጫነ ጆብሬ መኮንን የተተረጎመ ድንቅ ኢትዮጵያዊ መጽሐፍ ነው። አዶልፍ ፓርለሳክ ለኢትዮጵያ ፍቅር ሕይወታቸውን ለመሰዋት ዝግጁ ከነበሩና ኢትዮጵያን ልባቸው እስኪጠፋ ከሚወዱ ነጮች አንዱ ሲሆን በዘመነ ኃይለ ሥላሴ ጣሊያንን የተዋጋ ኢትዮጵያዊ ደመነፍስ ያለው ሰው ነው። አዶልፍ ፓርለሳክ ገና በዚያን ጊዜ ኢትዮጵያን እንቅልፍ ላይ ያለች ሀገር ብሎ ነበር የሚገልጻት። የዜጎቿ ደካማ የሥራ ባህል ሁልጊዜ ያበሳጨው ነበር። በመጽሐፉ ላይ ገጽ 30 የሚከተለውን አገላለጽ ተጠቅሞ ምን ያህል ደካማ የሥራ ባህል እንደነበረ ትዝብቱን ያወጋናል። ከዛሬ 5 ዓመት በፊት ማለት በመጀመሪያው በኢትዮጵያ ጉብኝቴ እነዚህ ወዶ ገብ ባሮች በስራ ላይ እንዳሉ የማየት እድሉ ገጥሞኝ ነበር። አዎ፣ እነዚህ ባሮች ለጌታቸው የድንጋይ ቤት ለመስራት ድንጋይ እየለቀሙ ነበር። 14 ቀን ሙሉ ለቤት መስሪያ የሚሆን ድንጋይ ከአካባቢው እየፈለጉና እያመጡ ቤት ሊሰራበት ከታሰበው ቦታ ላይ ይከምራሉ። የእነዚህም ባሮች 14 ቀን ስራ የአውሮፓ ሁለት ወዛደሮች በአንድ ቀን ይሰሩት ነበር። ብቻ እነዚህ 20 የሚሆኑ ባሮች 14 ቀን ሙሉ እያንዳንዱ ባሪያ አንድ ሰዓት ሙሉ ድንጋይ ሲፈልግ ይቆይና በጣም አነስ ያለች ድንጋይ ሲያገኝ እሷኑ ያንጠለጥልና አምጥቶ ከዚች የድንጋይ ክምር ላይ ያወረውራትና ከጓደኞቹ ጋር ተቀምጦ 2 ሰዓት ያወራል። አዶልፍ ፓርለሳክ ገና በዚያን ጊዜ የነበረን ደካማ የሥራ ባህል ምን ያህል ከዘመኑ ወደ ኋላ እንደሚያስቀር ለመገመት አላዳገተውም። አሁንም በመንግስት ደረጃ እንኳን የአንድ ሰው አማካኝ የሥራ ሰዓት 8 ሰዓት በቀን፣ በሳምንት ደግሞ ካሉት 168 ሰዓታት ውስጥ 44 ሰዓታትን ብቻ እየተሰራ፣ ከዚሁ ላይ በስብሰባና በግል ጉዳይ የተቀናነሰ እንዴት ሆኖ ነው ከሌሎች የአውሮፓና ኤዥያ ሀገራት ጋር በእድገት መፎካከር የምንችለው? የሥራ ባህላችን በጣም ደካማ ነው። በ1990ዎቹ ነው ጊዜው ቻይና በኢትዮጵያ አሁን እግሯንና እጇን በሰፊው አንፈራጣ እንደ እምቦጭ አረም ለመስፋፋት ጠብ እርግፍ የምትልበት ነበር እና በኢትዮጵያ ላይ የተለያዩ መንገድ ፕሮጀክቶች ላይ ተሰማርታ የነበረበት ወቅት ነው። እናም በዚያም ወቅት የተለያዩ ኢትዮጵያውያን በእነዚያ የቻይና ካምፓኒዎች ስር ተቀጥረው ይሰሩ ነበር። ነገር ግን የቻይኔቲን የስራ ጫና መቋቋም ያልቻሉት የኛው ሀገር የቀን ሰራተኞች የያዙትን አካፋ ከመዛቂያነት ይልቅ ብብታቸው ስር እየሸጎጡ መመርኮዣ ብሎም ማንቀላፊያ ያደረጉት። በዚህም ድርጊት የተበሳጩት መላ የማያጡት ቻይናውያን አካፋው የሰራተኞቻቸው ብብት ጋር እንዳይደርስ አሳጥረው ቆርጠው መጨረሻ ላይ ለመያዝ እንዲያመች መያዣ ያለው ድንክዬ አካፋ አዘጋጁላቸው። ሰው አስተሳሰቡ ካልተለወጠ ብሎም ለስራ ተነሳሽነትና ልምድ ከሌለው ከባድ ነው። ምንም እንኳን አካፋው ቢያጥርም እነዚያ የቀን ሰራተኞችም እንደ ቻይኖቹ ያጸፋ ምላሽ አላጡም። ያችን አጭር አካፋ መሬት ላይ ሰኳትና መያዣዋ ላይ ቁጭ እያሉ ይውሉ ጀመር። መጨረሻም ቻይኖቹ በጣም ተበሳጭተው የአካፋዋን መያዣ በመንቀል ጫፏን ለመቀመጥ የማይመች ሹል አድርገው አዘጋጁት። ከዚህም ይባስ ብሎ ለግንባታ የተዘጋጁ የተለያዩ ዕቃዎችን ለግል ጥቅማቸው ያሸሹ ነበር። በዚህም ምክንያት ነበር ቻይናውያን እነዚህ ሰዎች ሌላ ሀገር አላቸው እንዲህ ብለው እስከ ማማት ያደረሳቸው። ይህም ለስራችንና ለሕሊናችን ሳይሆን ለአለቆቻችንና ለጥቅማችን ባሪያ እንደሆንን ማሳያ ነው። እኛ ኢትዮጵያውያን የምንታወቀው በደካማ ስራ ባህላችን ነው። ነገር ግን አሜሪካ ሀገር ቆይቶ የመጣ የማውቀው ሰው ያወጋኝ የተገላቢጦሹን ነው። እኛ ኢትዮጵያውያን አሜሪካን ሀገር የምንታወቀው ስራ ባለመናቅና በጠንካራ የስራ ባህላችን ነው። በተለይ በዲቪ የተጓዝን ኢትዮጵያውያን ኑሮን ለመቋቋም ስንል የማንሰራው ስራ የለም። ቀን ከሌት ስራ ነው እንቅልፍ አጥተን የምንኖረው። ነጮቹ የሚጠሉትን ሽንት ቤት ማጽዳትና የጃጁ ሽማግሌዎችን መንከባከብ እንኳን አይቀረንም። በዚህ ምክንያት የስራ ቀጣሪዎች ለአበሻ ሰራተኞች ቅድሚያ ይሰጣሉ ብሎኝ አረፈው። ሀገራችን ላይ ሐሞታችንን ምን አፈሰሰው? ወኔያችንን የበላው ጅብ ምን ነው በዚያ ወጥቶ ድምጥማጡ ጠፋ። ብቻ ግራም ነፈሰ ቀኝ የስራ ባህላችን ደካማነት ላይ የማይስማማ አይኖርም። ቀጣዩ ነገር እንዴት ሆኖ ነው ይሄን ነቀርሳ ከአብዛኛው ማህበረሰብ ላይ መንቀል የሚቻለው የሚሆነው ጥያቄ ነው። ጥያቄውን መመለስ ከተሳነን ዓለም በሮኬት ፍጥነት ስትምዘገዘግ እኛ በፈረስ እየገሰገስን እጅግ ተራርቀን የዛሬ 50 ዓመት ልክ እኔ አዶልፍ ፓርለሳክ በአፄ ኃይለሥላሴ ጊዜ የጻፈውን ጽሑፍ እንደጠቀስኩት ሌላኛው ተረኛ ደግሞ ይህንን ጽሑፍ ይጠቅስ ይሆናል። ስራችን አለቃችን፣ ስራችን ንጉሳችን ሊሆን ይገባል።